የንጉሥ ፋሲለደስ ጎንደር ቤተ መንግስት አንዱ አካል የሆነውን የፋሲለደስ ጥምቀተ ባህር በዛሬው ቪዲዮ የማስጎበኛችሁ ይሆናል። አብራችሁኝ ሁኑ። ውድና የተከበራችሁ የትሬንድ ኢትዮ የዩቲዩብ ቻናል ተከታታዮች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮውን like እያደረጋችሁ ሀሳብ አስተያየትም ካላችሁ comment ላይ ብታስቀምጡልኝ የበለጠ እንዲሰራና እንዲሻሻል ስለሚያግዘኝ አሁንም comment ማድረጋችሁን እንዳትረሱ። መልካም ቆይታ ይሆንላችሁ። እንደምታዩት የጥምቀተ ባህሩ የአጥሩ ውጨኛው ክፍል ይህንን ይመስላል። አሁን ደግሞ ወደ ውስጥ እየገባን ያለውን ነገር የምናይ ይሆናል። ተመልካቾች፣ የጥምቀተ ባህሩን የጥበቃ ሰራተኛ አግኝተናቸዋል። ከእርሳቸው ጋር ትንሽ ቆይታ ይኖረናል። መልካም ጊዜ። መዋኛ ገንዳው እዛ ነው ያለው።
አመሰግናለሁ።
እሺ ወንድሜ፣ እዛ ነው ብር።
ትችላለህ።
እሺ፣ እናመሰግናለን። 200 ብር፣ አዎ፣ 400 ብር ለሁለታችን። አዎ። አይደለንም። በሀገራችን ይኸውልህ ወደ ውስጥ መግባት ምናምን የለም። ቁልፍ።
ከየት ነው የመጣችሁ?
እኛ ከማይካድራ።
አውቃለሁ።
እንዴት አታውቀውም? አሁንም ሀገር አይደለም እውቀት።
ሀገራችሁ አይደል? ደስ ይላል።
ውስጡን እንደዛኛው ገብተን ማየት እንችላለን። ቁልፍ ነው ግን ይሄ አይከፈትም። አንተ እነዚህ የምትሰራው ውስጡ ምን ሊኖር ይችላል? እንደው ግን
ታቦት ነበረበት። በድርቡሽ ጊዜ እዛ ሂዶ እንዳይቃጠል ቶሎ ላይ ሂዶ ቃሀ ኢየሱስ ነው ያለ ታቦት። ይህ ታቦት ይህ ከተሰራ ወደ 460 ዓመተ ምህረት ነው። አጼ ፋሲል ያሰሩት ከአጼ ሰለሞን ይዞ ሲወርድ ሲዋረድ የተሰራ ነው። ይህ ጥምቀተ ፈረስ ቤቱ እዛ ጋር አለ።
እዛች ፈርሳ የነበረችው
ፈረስ ቤቱ ያቺ ጋር የፈረስ ቤቱ የፈረስ አሁን ዛሬ እንደ ሐውልት ነው፣ እንደ መቃብር ነገር እንበላለን። ይህ ማህሉ ጥምቀተ ባህር ነው። 44ቱ የጎንደር ሁሉ እየወረደ እዚህ ነው የሚጠመቅ። ታቦቱም ወርዶ እዚህ ነው ሁሉም ነገር የሚቆም፣ ያው ስነ ስርዓቱ የሚፈጸም ከዚህ ነው። አሁን ታቦቱ ላይ ያለ እዚህ ከቃ ኢየሱስ ነው ያለ ታቦቱ። አሁን ከጊዜ ወደ ጊዜ ሊቃውንት ሁሉ እየጠየቀ ነው ሊመለስ የሚባል ቅርጽ አለ። ያው እንደምታውቁት ይህን ይመስላል ቦታው 44 ነው እንደዚህ ያው በኖራ ድንጋዩ በትንሽ በግጫጭ ድንጋይ እንደ ፋሲል አንደኛው ከፋሲል የተሰራው ይሄ እትዬ ምንትዋብ፣ እትዬ ምንትዋብ እና ብዙዎቹ ያው ያሰሩት አዎ፣ ንጉሰ ነገስቶች ሰባቱ ያሰሩት አንዱ ዋናው ቅርስ ይሄን ነው።
ንጉሰ ነገስቶቹ። እዛች ያለችዋ ቤት ማለት የምንድን ናት አልከኝ? እዚህ ፈርሳለች ከላይ በእርግጥ ጣራዋ።
የፈረሱ ሐውልት። የፈረስ ቤቱ ሐውልት ነው። እዛ ሲጋ በ6 ሰዓት 7 ሰዓት እየመጡ እዚህ የሚዋኙበት ነው።
ደግሞ ሌላ አለ።
ለዛ ነው አጼ ያው በስማቸው ነው ታቦት የተቀረጸው። ያው በስማቸው ተቀርጾ ሲገለገልበት ሲቀደስ ሲወደስበት ነበረ። በድርቡሽ ጊዜ ነው እንደገና ወደ ሌላ ቦታ ሄዶ ለደህንነቱ እዛ ተቀመጠ ቃ ኢየሱስ።
ቃ ኢየሱስ።
ሌላ ውሃ የሚመጣ ላይ ቃ ኢየሱስ እዛ ወንዝ አለ። እዛ ከወንዙ ወደዚህ እየመጣ እየተቋረ በቃ በፈለግ ነው የሚሞላ። ሲሞላ ውስጥ ደግሞ ወደዛ ወደ ወንዝ ደግሞ ውስጥ ለውስጥ የሚሄድ አለው። በዛ መልቀቂያ አለው።
መልቀቂያ ይኖረዋል።
አሁን የተቋረ ይሄ መልቀቂያ አለው። አሁን ግን መንግስት ይሄ ኮሪደር ልማት ያው የውስጠኛውን አፈራርሶታል። አሁን እንደገና በደንብ ሊገነባ ነው። አሁን ውሃ ሊወጣበት ነው እዚህ። አሁን በውሃ በማቴሪያል ስንት ኪሎ ሜትር ተቆፍሮ ለዚሁ ለአገልግሎት ሊውል ነው ለጥምቀተ ባህሩ።
Okay። እዚች ጋር የሆነች በኖራ ነገር አይተናል፣ ጉድጓድ ነገር፣ እሱ ምንድን ነው?
እሱ ይሄ ሳይሰራ ነው ፊት ዝም ብሎ እንደ ለጊዜው ለአንድ አመት ተጠቅሞበታል።
ተጠቅሞበታል። በዛ አካባቢ ሌሎች እንደዚህ ግንባታዎች ነበሩ የፈረሱ፣ አሁን ኮሪደሩ ያፈረሳቸው?
አዎ፣ በውስጠኛው አንድ ሱቅ ወደዚህ የዞረ ነበር። አንድ በዚህ በካው በዚህ ህንፃ የተሰራ አንድ ነበረ።
አጥር ነው ወይስ ቤት?
በውስጥ ያው እዚህ አለ አይደል? በውስጥ ደግሞ እንደዛ በዛ ትይዩ ነው የተወደ አንድ ነበረ። አሁን ለስፋት ለደህንነቱ ፈርሷል። አሁን ሌላኛው ሲያልቅ ይሄ ደግሞ እስከ የአመት የ2 አመት እድሳት ሊሆን ሊሰራ አዎ፣ እቅድ ይሰራል በደንብ።
እቅድ ይኖረዋል። መልካም። በሮቹ ስም አላቸው? ልክ እዛኛው ላይ ብዙ በሮች እንዳሉትና
ደግሞ ያለው ሶስት ነው። ያው አራት በር አለ ደግሞ በዚህ ወደ ሁለት አለው። በዚህ አንድ፣ በዚህ አንድ ያው
ስም አላቸው እንደነዛ አሁን እዛ ጋር?
ያው ድሮ ቄሱ ዲያቆኑ መነኮሳቱ ሲደጉሙበት ነበር።
የራሳቸው
ያን ቤት ነው የመነኮሳት ቤት ነው። ይህም ቤት ነው የአለቃ ቤት፣ የድሮ የአለቃው ቤት እዛ ነበረ። ፈርሶ ነው እንጂ እዛ ያው 50 ሰው 60 ባለስልጣኖች ቀድሞ ነገስታቱ የላይኛው እንቁላል ቤት የወይኑ የመሶብ መቀመጫ ነው። የታችኛው ግን የግብዣ ቦታቸው አዎ፣ የግብዣ የሚመገቡበት ቦታቸው ነው ሲባል ታሪኩ እንግዲህ 44 መጽሐፉ ታሪኩ አለ እሱን ያስረዳል።
ግምጃ ቤታቸው ነው። መጽሐፍ ይኖራል። አሁን እዚህ ውስጥ ሌላ ቅርስ ነገር ይኖራል የተቀመጠ አልባሳት?
ወጥቷል ወጥቷል። ሌላ አዎ፣ የለም ወጥቷል።
ወስደውታል። ምንም ነገር አሁን የለውም ውስጥ ላይ?
የለም፣ በቃ የታቦት ማረፊያ መቀመጫው ነው መኖር ብቻ እሱን ያለ ቅርስ እስከዚህ እኮ በጣም የለም።
ብቻ ነው።
አንዳንድ ነገር እንዲያና እንጂ ያለው ቅርስ የለውም እስከዚህ።
አይደለ? ተወስዶ አይደለ? እዛ ያለው ራሱ እንደዛ ነው ያሉን። በእርግጥ ያው እንግዲህ እናመሰግናለን ወንድሜ። እሺ፣ አሁን በዛ ዞር ዞር እያልን እንጎብኘው። እሺ ወንድሜ፣ እሺ። የቅርስ ጥበቃውን ለሰጡን ማብራሪያ እጅግ ከልብ እያመሰገንን አሁንም ጉብኝታችንን እንቀጥላለን። እስካሁን ቪዲዮውን like ያላደረጋችሁ ካላችሁ like በማድረግ ትብብራችሁን አሳዩኝ እያልኩኝ መልካም ቆይታ እመኝላችኋለሁ።
ተመልካቾቼ ጉብኝታችንን ከልብ እንደወደዳችሁት ተስፋ አደርጋለሁ። ከልብ እንደወደዳችሁት ደግሞ ለማረጋገጥ ቪዲዮውን like እያደረጋችሁ አሁንም ጉብኝታችንን እንቀጥላለን። የጥበቃ ባለሙያው ቀደም ብለው እንደነገሩን ውጭ ላይ የፈረስ ማደሪያ ወይም ደግሞ ለፈረስ አገልግሎት የሚውል ህንፃ ወይም ደግሞ ግንባታ እንዳለ ሲነግሩን ነበር። ስለዚህ እሱን ልንጎበኝ ወደናል። ከሱ በተጨማሪ ደግሞ ዋናው ጥምቀተ ባህር ከመዘጋጀቱ በፊት እንደ ተለዋጭ ጥምቀተ ባህር ሆኖ ሲያገለግል የነበረውን በመስቀል ቅርጽ የተሰራውን የጥምቀተ ባህር ወይም ደግሞ ገንዳ የምንጎበኝ ይሆናል። አሁንም በድጋሜ ቪዲዮውን like እያደረጋችሁ አብራችሁን ሁኑ። ውድ የኢትዮ ትሬንድ የዩቲዩብ ቻናል ቤተሰቦች፣ ታላቅና ጥንታዊ የሆነውን ዓለም አቀፍ ቅርስ ንጉሥ ፋሲለደስ ጎንደር ቤተ መንግስት አንዱ ቅርስ የሆነውን የፋሲለደስ ጥምቀት ባህር ጉብኝታችንን እንዲህ ባለ መንገድ ጎበኘን። በቀጣይ ደግሞ ሌላኛው ቅርስ የሆነውንና ብዙ የንጉሳውያንን አልባሳት የተቀመጡበትን ራስ ግንብ ሙዚየም የማስጎበኛችሁ ይሆናል። እስከዛው ቻናሉን subscribe በማድረግ፣ ቪዲዮውን like እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ።